አልሻባብ አስደንጋጭ ጥቃት በኢትዮጵያ ላይ ፈጸመም። የአፍሪካን ቀንድ እያመሰ የሚገኘው አልሻባብ የተሰኘው የሽብር ቡድን አስደንጋጭ ጥቃት በኢትዮጵያ ሰራዊት ላይ ፈጽሟል። ይህ ለአዲስ አበባ ብቻም ሳይሆን ለሞቃዲሾም ለአፍሪካ ሕብረትም ከባድ የማስጠንቀቂያ ደወል ነው። በጥቃቱ የኢትዮጵያ ሰላም አስከባሪ ኃይልን አስቆጥቷል። ለሶማሊያ ብቻም ሳይሆን ለኢትዮ ሶማሌ ክልልም እንቅልፍ የሚነሳ ጉዳይ ነው። ዳጉ ሚዲያ በዛሬ ትንታኔው በስፋት ይዳስሰዋል። አብራችሁን ቆዩ። መልካም ቆይታ። ከቅርብ ጊዜያት ወዲህ አልሻባብ በሶማሌ የሚደርሰውን ጥቃት እያጠናከረ ስለመምጣቱም በየቀኑ ሕይወታቸውን ከሚያጡ ንጹሐንና የሶማሊያ ሰራዊት ሞት መረዳት ይቻላል። ይህ የጥፋት ቡድን አድማሱን እያሰፋ መላው ሶማሌን በቁጥጥር ስር መዋል ብቻም ሳይሆን የቀጠናውን ሀገራት በተለይም የአፍሪካን ቀንድ የግሉ ለማድረግ እንቅልፍ የለውም። ለዛም ነው ከቅርብ ጊዜያት አልሻባብ በኢትዮ ሶማሌ ክልል ጠረፋማ አካባቢዎች ላይ መንቀሳቀስ መጀመሩና በአዲስ አበባም ጭምር አጥፍቶ ጠፊዎችን በማሰማራት እንቅስቃሴዎችን ማሳየቱ። አልሻባብ ባገኘው አጋጣሚ ሁሉ ኢትዮጵያን መበቀል ይፈልጋል። ምክንያቱም ይህ የሽብር ቡድን በቀጠናው ሀገራት ብቻም ሳይሆን በሞቃዲሾ ሰማይ ስር እንደ ልቡ እንዳይንቀሳቀስ እግር በእግር እየተከታተለ መውጫ መግቢያ ያሳጣው ጀግናው የኢትዮጵያ ሰራዊት ሰላም አስከባሪ ኃይል ነው። እናም ይህንን በቀሉን ለመወጣት በሀገረ ሶማሊያ በሰላም ማስከበር ተልዕኮ ላይ የተሰማራውን የኢትዮጵያን ጦር ለማጥቃት ተደጋጋሚ ሙከራዎችን በየቀኑ እንደሚያደርግ አሚሶም ጦርና የኢትዮጵያ መከላከያ ሰራዊት አባላት ይናገራሉ። ታዲያ ይህ የሽብር ቡድን በትላንትናው ዕለት በሀገረ ሶማሊያ በሰላም ተልዕኮ ላይ በሚገኘው በጀግናው የኢትዮጵያ ሰራዊት ላይ ጥቃት መፈጸሙን አናዶሉ ኤጀንሲ አስነብቧል። አልሻባብ ጥቃቱን የፈጸመው በደቡብ ምዕራብ ሶማሊያ ጌዶ ክልል በሉቅና ሻታሎ ተብሎ በሚጠሩ የገጠር ከተሞች እንደሆነም ዘገባው አስታውቋል። የዓይን እማኞች ነገሩኝ ብሎ አናዶሉ እንዳስነበበው የሽብር ቡድኑ ጥቃት ያደረሰው ከኢትዮጵያ ሰራዊቶች ጋር ባደረገው የተኩስ ልውውጥ ነው ተብሏል። እስካሁን በኢትዮጵያ መንግስትም ሆነ በአሚሶም የሰላም አስከባሪ በኩል ስለ ጉዳዩ የተሰጠ መግለጫ ባይኖርም አልሻባብ ግን ጥቃት መፈጸሙን አረጋግጧል ብሏል ዘገባው። ጥቃቱ የተፈጸመው በኤል ባራፍ በተሰኘው መንደር ውስጥ የአፍሪካ ህብረት የሰላም አስከባሪና በአልሻባብ መካከል በተቀሰቀሰው ውጊያ በርካታ የቡሩንዲ ዜግነት ያላቸው ሰላም አስከባሪዎች መገደላቸውን ተከትሎ እንደሆነም ታውቋል። እናም ከዚህ ጥቃት በኋላ ነበር ጀግናው የኢትዮጵያ መከላከያ ሰራዊቶች ከአልሻባብ ጋር እልህ አስጨራሽ ትግል አድርገው ጉዳት የደረሰባቸው ተብሏል። በእርግጥ በዚህ ጥቃት ምን ያህል ወታደሮች እንደተጎዱ የታወቀ ነገር ባይኖርም ለኢትዮጵያ ግን ትልቅ መልእክትን የያዘ ነው። ምክንያቱም ከዚህ ቀደም የተለመደው ነገር የኢትዮጵያ ሰራዊት ምንም አይነት ጥቃት ሳይደርስበት በሽብር ቡድኑ ላይ ድል መቀዳጀትን ነበር። ነገር ግን አሁን ላይ አይበገሬውንና ለኢትዮጵያን ብቻም ሳይሆን ለአፍሪካ ህብረትም ኩራት በሆነው በዚህ ሰራዊት ላይ ጥቃት መፈጸሙ ለአዲስ አበባ የማስጠንቀቂያ ደወል ነው። ከኢትዮጵያም አልፎ ለሀገረ ሶማሌ መጥፎ ዜና ነው። ምክንያቱም ጎረቤት ሀገር ሶማሊያ የሰላም አየር እንድተነፍስ የኢትዮጵያ ሰላም አስከባሪ ኃይሎች ደከመን ሰለችን ሳይሉ ብዙ መስዋዕትነት ከፍለዋል። አሁንም በመክፈል ላይ ናቸው። በመሆኑም ይህ ጥቃት ሞቃዲሾ እንዳትረጋጋ ሊያደርጋት ይችላል። ከዚህ ባለፈ ግን ኢትዮጵያ ትኩረቷን ወደ ሰሜኑ ጦርነት ባደረገችበት ወቅት ተደጋጋሚ ትንኮሳዎችን ከማድረጉም በተጨማሪም በኢትዮ ሶማሌ ክልል ጠረፋማ አካባቢዎች በቅርቡ መታየቱን ተከትሎ በክልሉ መንግስት ከፍተኛ ስጋት እንደቅኖ ነበር። ባለፈው ሳምንት ሶማሌ ክልል መንግስት ኮሚኒኬሽን የሽብር ቡድኑ እንቅስቃሴና ትንኮሳ ለመግታት የክልሉ ልዩ ኃይል በትጋት እየጠበቀ እንደሚገኝም አስታውቆ ነበር። እናም ዛሬ ላይ ደግሞ ይህ አይነቱን ጥቃት መፈጸሙ ለኢትዮጵያ መንግስት ከባድ የቤት ስራና የራስ ምታት ነው። ሶማሊያ ውስጥ በተደጋጋሚ የተራዘመው ሀገራዊ ምርጫ በተቃረበበት በአሁኑ ወቅት የአሸባሪዎች የቦምብና ሌሎች ጥቃቶች ብርቱ ስጋት ማሳደሩ የሚታወስ ነው። ታጣቂዎቹ በምርጫ እጩዎች ባልደረቦቻቸውና የውጭ ሀገራት ወታደሮች ላይ ጥቃታቸውን አጠናክረው መቀጠላቸውም አይዘነጋም። የሶማሊያ መሪዎች በሀገሪቱ ሰላማዊ የስልጣን ሽግግርን ለማሳካት የተቀናጀ ጥረት ከምንጊዜውም በላይ አሁን ያስፈልጋል በማለት ሲማጸኑም ነበር። በአንድ በኩል ተደጋጋሚ የሽብር ጥቃቶችን የሚሰነዝረው አልሻባብ የተሰኘው የሶማሊያው ታጣቂ ቡድን ጥቃቱን አጠናክሯል። በሌላ በኩል ደግሞ የሀገሪቱ ፕሬዝዳንትና ጠቅላይ ሚኒስትር በፖለቲካ አለመግባባት ምክንያት ሀገሪቱ ከፍተኛ ፖለቲካ ትኩሳት ውስጥ ትገኛለች። እንደ ጎርጎሳውያን አቆጣጠር በ1991 ሶማሊያን ከ2 አስርት ዓመታት በላይ በአምባገነንነት የመሩት ፕሬዝዳንት ሙሐመድ ዚያድ ባሬም ለውጥ እናመጣለን ብለው በተፋለሟቸው አማጽያንና በህዝባዊ አመፅ ከስልጣን ተባረው ወደ ናይጄሪያ ከኮበለሉ በኋላ ጠንካራ ማዕከላዊ መንግስት መገንባት አቅቷት በጎሳ ግጭት ስትናጥ የቆየችው የሶማሊያ ሪፐብሊክ በእርስ በርስ ግጭትና በጦርነት በጎሳ የጦር አበጋዞች መሪዎች መካከል በተካሄዱ ተከታታይ ደም አፋሳሽ ግጭቶች ሳቢያ ለሶስት የመከፈል ዕጣ ገጥሟታል። ዚያድ ባሬ ዋና መዲናዋን ሞቃዲሾ በኃይል ከለቀቁ በኋላ ማዕከላዊ ከተማዋን የመቆጣጠር ዕድል በገጠመው የሶማሊያ አንድነት ኮንግረስ መሪ የኮሎኔል አሊ ማሃዲ መሐመድ ቡድንና የዚያድ ባሬን ታማኝ ጦር በደቡብ ሶማሊያ እግር በእግር እየተከታተለ ሲፋለም በነበረው በተባበሩት የሶማሊያ አንድነት ካውንስል መሪ በህንድ የሶማሊያ አምባሳደር የነበሩት ጀኔራል ሞሐመድ ፋራህ አይዲድ ቡድን ደጋፊዎች መካከል ከድል በኋላ የፕሬዝዳንትነቱን ስልጣን ማን ይቆጣጠር የሚለው ይገባኛል አተካራ ወደ ስምምነት ባለመድረሱም ዛሬም ድረስ ያላባራው የእርስ በርስ ጦርነት በሶማሊያ ምድር መቀጣጠሉ ነው የሚነገረው። በ1992 ዓ.ም. የቀድሞው የአሜሪካ ፕሬዝዳንት ጆርጅ ቡሽ በሶማሊያ የሰፈነውን አስከፊ የእርስ በርስ ግጭት ለማብቃት የተለያዩ ሀገራት ወታደሮችን ያካተተ የተባበሩት የተልእኮ ኃይል ቢልኩም በሀገሪቱ ሰላምን ለማምጣት ይከተለው በነበረው የኃይል እርምጃ ምክንያት ክፉኛ ህዝባዊ ተቃውሞና ጥቃት ስለገጠመው ተልእኮውን ሳያሳካ ለመውጣት ተገዷል። እሱን የተኩት የተባበሩት መንግስታት ዩኒሶም እና የአፍሪካ ህብረት ሰላም አስከባሪም ተልእኮ አሚሶምም በ10,000 የሚቆጠሩ ወታደሮችን በማስፈር በሶማሊያ ሰላምን ለማስፈን በርካታ ጥረቶች ማድረጋቸው ይጠቀሳል። በጎሳ ግጭት ምክንያት ጠንካራ መንግስት አለመመስረቱም ሀገሪቱን እንደ አልሸባብ ላሉና ሌሎችም ዓለም አቀፍ አሸባሪዎች መናኸሪያ ያደረጋት ሲሆን በህንድ ውቅያኖስ ዳርቻ መገኘቷም የአያሌ ሀገራትን ግዙፍ የንግድ መርከቦች ከሶማሊያ ለሚንቀሳቀሱ በጦር መሳሪያ የተደራጁ የባህር ላይ ወንበዴዎች ዘረፋ፣ ግድያና የንብረት ውድመት አጋልጧቸው ቆይቷል። አንዳንድ ጥናቶች እንደ ጎርጎሳውያን አቆጣጠር ከ2010 እስከ 2020 ባሉት ጊዜያት ብቻ በሶማሊያ ከ160 በላይ የባህር ላይ ጥቃቶች መፈጸማቸውንና ከ358 የሚልቅ የህይወትና የንብረት ጉዳት መድረሱን ይፋ አድርገዋል። ሶማሊያ እስካሁን ሁሉንም የሀገሪቱ ጎሳዎች የሚያግባባ ማዕከላዊ መንግስት መመስረት ተስኗት ብትቆይም በፈረንጆቹ 2000 በጅቡቲ ፕሬዝዳንት ኢስማኤል ኦማር ጊሌህ ሐሳብ አመንጭነትና በተባበሩት መንግስታት በአሜሪካና በአውሮፓ ህብረት የፋይናንስ ድጋፍ የጎሳ የጦር አበጋዞች፣ የፖለቲካ ልሂቃንና የሃይማኖት አባቶችን ያሳተፈ የሰላም ጉባኤ በማካሄድ የሽግግር መንግስት ለመመስረት ተችሏል። በዓለም አቀፍ ማህበረሰብ እውቅና የተቸረው የሶማሊያ ብሔራዊ የሽግግር መንግስት በሚል የብዙሃኑ ህዝብ ውክልና ያለው መንግስት ለመመስረት ቢችልም ዛሬም ድረስ ሀገሪቱን ከሽብር ኃይሎች ጥቃትና ከገጠማት ውስብስብ ቀውስ አላቀው ብሔራዊ አንድነትና መግባባት ለማስፈን እንደዚሁም የብዙሃን ቅቡልነት ያለው አመራር ስልጣን ላይ ማውጣትና የተረጋጋ ሀገረ መንግስት ማቆም ተስኖት ቆይቷል። ለዚህም አብይ ምክንያቱ የሽግግር መንግስቱን የተወሰኑ ቡድኖች በጉባኤ ተወያይቶ የሰየሙት እንጂ በህዝባዊ ምርጫ ወደ ስልጣን የመጣ ባለመሆኑ እንደነበር የፖለቲካ ተንታኞች ይገልጻሉ። በአፍሪካ ህብረት ሰላም አስከባሪ ጦር አሚሶም የሚደገፈው የሶማሊያ ብሔራዊ ጦር ከጽንፈኛው አክራሪ ቡድን አልሻባብ ጋር ሲዋጋ አያሌ ዓመታትን ቢያስቆጥርም ተልእኮው ግን እየተገባደደ መሆኑ መገለጹ ከጽንፈኛው ቡድን አልሻባብ እየተጠናከረ መምጣት ጋር መጪውን ጊዜ ለሶማሊያ የከፋ አድርጎታል። ሚሊዮኖች በረሃብና ጠኔ የሚረግፉባትና በአሸባሪዎች ጥቃት እንደዚሁም በጎሳ አበጋዞች ሽኩቻ ሚሊዮኖች ሀገራቸውን ጥለው የሚሰደዱባት ሶማሊያ ሀገሪቱንና የምስራቅ አፍሪካን ቀጠና ለመቆጣጠር በሁለቱ ባለስልጣናት መካከል የጎሳ ግጭት እንዲቀጣጠል የውጭ ኃይላት እጅ አለበት ሲሉ አንዳንድ የፖለቲካ ተንታኞች ግምታቸውን ይገልጻሉ። እናም በዚህ ሁኔታ ውስጥ ሆና ሕይወቷን እየገፋች የምትገኘው ሀገረ ሶማሊያ አሁን ደግሞ ሙሉ በሙሉም ባይሆን የሰላም አየር እንድተነፍስ ጥረት እያደረገ የሚገኘውን የኢትዮጵያ ሰላም አስከባሪ ላይ ጥቃት መሰንዘሩም ለአልሻባብ ትልቅ ድል ቢሆንም ለኢትዮጵያና ለቀጠናው ግን ከባድ ፈተና መሆኑ አያጠያይቅም። ለዛሬ በዚሁ አበቃን። ስለተከታተላችሁን እናመሰግናለን። ውድ የዳጉ ሚዲያ ተከታታዮች፣ ለሌሎችም ፈጣን መረጃዎች ቻናላችንን subscribe አድርጎ የደወሏን ምልክት የሚጫኑ፣ ይህን መረጃም ለወዳጅ ዘመዶ ያጋሩ።